ፈንጠር ብሎ ሄደው ቃሲዮም አይደል?
ቃሲዮ አሉ ጌታዬ። ያደርገዋል ሳል የእርሱን መምጣት አይቶ ሹልክ ብሎ ሳይሄድ
ነው አምናለሁ፣ እሱ ነው።
ይባርክልኝ ጌታዬ። ጌታዬ፣ ጉድን ካንተም አልሸሽገው። ከአንድ ባለ አቤቱታ ጋር ነበር የምነጋገረው።
ማንን ማለትሽ?
የመቶ አለቃ ቃሲዮን እንጂ ታዲያ ሌላ ማን ነው? እንደው ጌታዬ ሰለቸኝ አንዲት ውለታ ዋል። እውነት ስለ ፍቅራችን ጽናት ልብ ለእኔ ቢራራልህ ተጸጽቷልና ይቅርታህን አትንፈገው። ከልቡ ይወድሃል እመን። በተፈጥሮ ስህተቱ ነው ሸር ለመቆስቆስ ሳይሆን። ስለዚህ አንፍረድ ባልበደለ ሰው። ጠርተህ ምንም አይደለም።
የት ሄዳ?
ከየዋህነቱ ብዛት ጸጸቱን በከፊል ሰጠኝ፣ አሳዘነኝ። አቤት ጥሎሽ፣ አቤት ጥሎሽ። ጌታዬ ጌታዬ አበለሽ።
እሺ ይሁን ላንቺ ሲባል።
በቀን ጊዜ ሆነ።
አዎ።
እሺ በራስ ጊዜ ዛሬ ማታ።
የለም፣ ዛሬ ማታ ሳይመች።
እሺ ነገስ በምሳ ቢሆን?
ነገ በምሳ ከመኮንኖቹ ጋር ምሽግ ስብሰባ አለ።
እሺ እንግዳው ነገ ማታ ወይም ማክሰኞ ጠዋት ይምጣ። ቀን ወይም ማታ ጊዜ ባይሆን ሮብ ጠዋት አምጣው። ብቻ ብቻ ቀን ወስንልኝ፣ ከ3 ቀንም አታርቀው። እመነኝ እሱ ታማኝ ነው። ታዲያ ለጋራ ተግባሩ ተሳስቶ ቢሆን እንቅፋት፣ ይህንንም ይቅር እንበል የጦርነትን እንኳን እንቅፋት በውጤቱ ነው የሚወሰን፣ በአሸናፊ አይፈረድ። ታዲያ ጥፋቱ የት ላይ ነው? የራስን ስህተት ማስወገድ። ንገረኝ ንገረኝ እባክህ ኦቴሎ፣ መች ሊመጣ ይመችሃል? ምን ትጠይቀኝ ይሆን ስትል ነፍሴን በውስጤ ጠቋት። ምን አንጣጣትል ይሆናል። ግን ምን ነው ሚካኤል ቃሲዮን ከልብ የሚወድህን እኔ በክፉ ሳነሳ የሚከራከርልህን ይምጣ ብዬ በለመንኩህ እንዲህ ታለማምጥ።
አቦ በቃ እሺ።
ኧረ ተው ለብዙ
ተመቸው ይምጣ፣ መቼም የምነፍግሽ የለም።
ይሄ ብዙ ሙያ እኮ ጥሩ እንድግህ ለውጥ ከማለት ምንም አይደለም። ጥሩ ወጥ እንደማጎርስ ጋቢ ደርብ እንደምልህ ለጥቅም ከምሰራው ውስጥ የተለየ እንዳይመስል። የፍቅርህን ጽናት ግምት ልፈትነው ቢሆን ኖሮ መች እንደዚህ እንደዋዛ እንደ ሰሊጥ ተወርቶ ከዚያው ጥልቀት መወርወር ከቶም አታመልጥም ነበር።
እንደተመቸኝ ይምጣ፣ መቼም የምነፍግሽ የለም። እስቲ አንቺ እንድትለመኚ ለጊዜው ብቻ።
የለም የለም፣ ይሻላል። እሺ ደህና ዋልልኝ ጌታዬ።
ደህና ዋይ፣ ቶሎ መጣሁ። የሰለጠነች ጩሉፋት ነፍሴን ተስቦ መያዝ ግን ደግሞ ወዳታለሁ። አንዳንዴ ችላ ስላት ፍጥረቴን ነው የምረግማት።
ክቡር ጌታዬ፣
ምን አልከኝ ያጎ?
ይሄ ሚካኤል ቃሲዮ ከመፋቀራችሁ በፊት እሜቴን ያውቃቸው ነበር?
አዎ፣ ጥሩ ነዋ የሚያውቃት። ምነው ጠየቀኝ?
አይ ሀሳቤ ስለዋለ ነው። ሌላስ ነገር ምንም የለም።
ምነው አለ ነው ሀሳብ?
ብቻ ባለማወቄ ነው ፊት መተዋወቃቸው
እንግዲያስ ያውቃታል። ይላላከኝም ነበረ።
ነበረ።
ነበረ። ምነው ነገሯን ማት ታመንም አይመስልም።
እምነት አሉ ጌታዬ።
እምነት አለ።
ጌታዬ እንዴት አባት የለውም።
ደግ ሀሳብህስ ምንድን ነው?
ሀሳብ አሉ ጌታዬ።
ሀሳብህ የገደል ማሚቶ ሆነ። በሀሳብ ውስጥ አንድ ጭራቅ ተደብቆ እንደሚያቃጭል አይናፋር ጭራቅ ይመስል የደበከኝ ነገር አለ። የደበከኝ ነገር አለ። ቅድም ከባለቤቴ ጎን ቃሲዮ ፈንጠር እንዳለ እችችን አልወድም አለ። ምንድን ነው? ላላገኝም ነበር ግን ነበር ያሰኝ ጀመር። አሁን ዝግንን እያለ ነው ገጽ እየተቋጠረ አንዳች የማይነገር ጉድ ውስጥ እንደተቀበረ። ይልቅ ተወደኝ እንደሆን የቀበርከውን ክፈት።
እንዴታ የኔ ጌታ መውደዴን ልቦ እያወቀው።
አውቀዋለሁ። በእውቀትና በሰው መውደድ ያላበሰ በመሆንክም ሚዛናዊ አንደበትህ ስለማይጠረጠርም ቃል እንዳይወጣ መግታትህስ እንደሚያስፈራኝ አታውቅም። አየህ፣ በአንዳንድ ሰው አንዳንድ እርኩስ ላይ እንደ ሱስ የሚቆጠር ነው እንዲህ ያለ ድርቁ። በእውነተኛ ሰው ዘንድ ግን የመተሳሰሪያ ዛፍ ነው። ከሚስጥር ማረፊያ ስፍራው ፍቅር እየተሰ ሞቃልነት ሰው ማለት ነው።
ብቻ ሚካኤል ቃሲዮ ታማኝ ነው። በይህ እምላለሁ።
ይህም እንደዚሁ አምናለሁ።
ሰውን አወቅን እኮ የምንል የሚመስለውን ሲሆን የሚመስለውን ሳይሆን ግን አናውቀውም ማለት ነው።
ታዲያ እኮ አንዳንድ ሰው የማይመስለው ነው።
በዚህ መሰረት ቃሲዮ እንደ አምሳያው ይታመናል።
ታዲያ እኮ ያሻል። ይልቅ ሀሳብህን ሳትገታው ጭብጥ ጭብጡን እያብራራ ፍሬውን እያመነዠክ አፍልቀው እንዳሳስብ።
ጌታዬ፣ በእስራኤል አምላክ ተግባር በሰጠኝ ግዴታ ፍጹም ታዛዥ ነኝ እንኳን ብል ለእንዳሳሰበ ግዴታ ከቶም አይገኝለትም። እንዳሳሰበ ነው ያሉኝ ከንቱና ርኩስም አለበት። ሲቀልጥ ሲጠራ ቢውል ውስጡ የተገለጠለት አንድ ያሰበው ፍጹም አይሆን ርኩሰት ካልታከለ ያለው ብሩህ ነገር ያው የቆመ ህልሜን መስለን።
ያዝ ያዝ እምቢታ በወዳጅ ግፍ የአንተን ሀሳብ ለእሱ ጆሮ ባይተዋር ሩቅ አይደለም።
እስከዚህም አይደል ጌታዬ። ለውርደት የሚያምፁትን ሚስጥራቸውን መከተል በተፈጥሮ ሱሴ ሆኗል። ለእውነት ከመቅናቴም ብዛት አልፎ አልፎ አላጣም ጥፋት። ስለዚህ ድንገት ብሳሳት የእርስዎ ጥልቅ አስተያየት በድኩም ሀሳቤ ምክንያት ተሳስቶ እንዳይቃወስ ለክፉም እንዳይዳርጉ እውቀት ባነሰው አንጎሌ እንዳይለከፉ እባክዎ ለሀሳቦ ረፍት ወይ ለጥቅሞ ወይ በወኔ ማስገደድ ለመቃረብ ለመታመን ወይ ይበልጥ ለመወደድ አይደለም የምመራው በድኩም ሀሳቤ መንገድ።
ምን ማለት ነው?
ከሁሉ ይልቅ ጌታዬ መልካም ስማችን በተለይ የልብ ስር ውድ ዕንቁ ነው። የትም አብረቀርቆ የሚለይ ገንዘቤን የወሰደ ሰው ወሰደበት ከንቱ ነው። ዋጋ አለው ግን ከንቱ ነው። እኔ የሚያስብ ገንዘብ ነበር ስንቱ ሺህ ባሪያ ነበር። ግና ስሜን የሰረቀኝ ማከብረውን ወስዶ እኔን በግልጽ አደኸኝ።
እስራኤል አምላክ ያውቃል፣ ሀሳብህ በይፋ ታየ።
ሳዮትም ጌታዬ ልቤ መዳፎ ሳታርፍ ሳላስወጣት ከውስጤ ቁልፍ እባክዎን ይማለዱኝ፣ ከቅናት ጠንቅ ይጠንቀቁ። ጭራቅ በበላው ሰው ስጋ እንደሚያላግጥ ይወቁ። ድመትም የአይጥ ሬሳ ታጎለዋለች እንደሩ ኃይሉ ተፈቶ ከሰጣት ከቶውንም አይመስላት። ታዲያ እኮ ታመልከዋለች ሲጣራት የራብ ሐሩር። ወዮ ወዮ ግን ለፍቅር ባሮች በሚወዱት ለሚያሾፉ ሲያፈቅሩ የሚቀናቀኑ ያመኑ ለሚያጠፉ።
ምን ሰቀቀን ታወራለህ?
ድህነት ይመጣል ብሎ ሀብታም ጎመን ይዞ ሲያደፍ ገንዘብ አለው አይጠቃም ምቾትም አለው አለቅጥ። ታዲያ ጎመኑን መቼ አምኗል ሸተት ቢል እንደ ሐምሌ። የሟች ወገኖቼ ነፍሳት ከምንም በሽታ ይልቅ አውጡኝ ቅናት ከሚሉት ጠንቅ።
ምነዋ ስለዚህ ተማከር። የወደፊት ኑሮዬ ይመስልሃል የቅናት ጠንቅ? የጨረቃን መለዋወጥ በጥርጣሬ የምጠብቅ የለም። አንድ ጊዜ መጠራጠር፣ አንዴ ሆድ መቁረጥ ነው። ለማያጠግብ ምክንያት ሐሞቴን ባስቆጣት ባስብ ለተንጠባረረ ትዕቢት መሰረት ላጣ ሀሳብ ግን ነፍሷን ቅጠል ለመበጠስ የሸጠች ፍየል ነበር። አየህ፣ ሚስትህ ሸጋ ናት ብትለኝ፣ አለበኛ ናት ብትለኝ፣ የነገር ለዛ ቢኖራት ደግሞም የሰው መውደድ ተጫዋችም ናት ብትል ጊዜ ለማስቆጣት እኔን ደግሞ ታውቃለህ የመሆኑን መጥፎ ሀሳብ። በዛም ላይ በእኔ በገጼ በአቋሜ ጉድለት የምሰጋ አይደለሁም ትክደኝ ይሆን በማለት አይኖቿን አልያዝኩምና ቀድማ የመረጠችኝ የለም። የለም አልጠራጠርም። ምን ማረጋገጫ ይዤ ልጓዝ ባሉባልታ ላይ? እርግጠኛ ከሆንኩ ግን ሌላው መጨረሻ ፍቅርን በቅናት ጠልሎ ደህና ሰንብቱ ብቻ።
እንዲህ ሲሉ ደስ ይለኛል። ምክንያቱም ሀሳቤን ብገልጥ በቂ ምክንያት ይኖረኛል። ደግሞም ለእርሱ ያለኝ መውደድ ተግባሬም ያስገደኛል። በይፋ መንፈስ እንዳስብ አሁን ያሉት ይረዳል። በሉ እንግዲህ ይቀበሉ። ይሄ የአሁኑ ነገር ምስክርነት የለውም፣ ሆኖም አይደል ከንቱ ወሬ። ባለቤቱን ይመልከቱ ከሚካኤል ቃሲዮ ጋር ቀረብ ብሎ ያጥኗቸው። የአስተያየተውን አመራር በቅናት ሳይሆን በእምነት በሚዛን ግምት እንዲጣል ነፃ አስተያየትና የሰብአዊ ክብሩን ቃል በመስዋዕትነት ስሜት እንዳይጨቁኑት ይሻል። ተጠንቅቀው ይመልከቱ።
እኔ የሀገሬን ሰው ጠባይ ልቅም አድርጌ ነው የማውቀው። አዩ በዚች በቬነስ ላይ የሚሸርቡትን ተንኮል ከባል እንደምንም ብለው በአደባባይ ያውጁታል። ታዲያ እነሱ ሕሊናቸው አድራጎቱን አለመተው ግን ሲያደርጉ አለመያዝ።
አንተም እንዲህ ትላለህ።
እሜቴ እርሶን ሲያገቡ ከአባታቸው ተጣልተዋል። መልኮ ዘገነነኝ ሲሉም ልባቸው በፍቅሮ ጦፏል።
አዎ፣ እኔንም ትዝ ይለኛል።
ግን መታረቅ ሞክረዋል። ገና በወጣትነት እድሜያቸው እንዲያ በማስመሰላቸው ወላጅ አባታቸው እንኳን መተት ነው የመሰላቸው። መንገሬ እኮ ጥፋት ነው። ሆኖም ይቅርታ የምለምነው የእርሶ መውደድ ባመጣብኝ ስሜት ነውና አይሩ።
እስከ መቼም ባለዕዳ ነኝ።
በትንሽ ነገር እኮ ስሜቱ መሮ ይሆናል።
አሬ ከረኬት ይህችን ታህል።
እንጃ እኔን አስፈርቶኛል። መቼም ያሁን ንግግሬ ለእርሶ ባለኝ ታላቅ ፍቅር ተገዶ ብቻ እንዳወጣኝ የፍቅር አምላክ ይመስል ቁጣው ግን ያሰጋኛል። ሆኖም የነገር ሚዛን ከጥርጣሬ ያለፈ ጭብጥ ነገር ስለማይሆን እንዳይሳሳቱ እባክዎ።
የለም የለም፣ በጭራሽ በፍጹም አልሳሳትም።
ምክንያቱም እኮ ጌታዬ በእኔ ነገር ቢሳሳቱ እኔ ካላሰብኩት አልፎ ክፉ ያደርሳል ውጤቱ። ቃሲዮ ለእኔም ወዳጅ ነው። እውነት አይኖ ደም መሰለ።
እስከዚህም አይደለም። በባለቤቴ መታመን ልቤ መቼም አልዋለለም።
አምላክ መቼም አይለያችሁ፣ ልቦን ለፍቅር እንደዋለ።
ብቻ እንደው ተፈጥሮ
እዚህ ላይ እውነት አለ። ተዳፈርክ አይበሉኝ። የሚቀነቅነኝ ነገር አለ። በሳቸው ደረጃ ላሉ በመልክ በቀለም በባህል እሳቸውን ለመሰሉ ተፈጥሮ ሁሉን ሰጥታለች ብዬ ለመገረም ስደርስ የሚያሸቱኝ ሀኬት አለ፣ ያልተቃና እርኩስ መንፈስ። ታዲያ እኮ እንደዚህ ስናገር ጌታዬ እንዳይቀየም፣ በተለይ እሜቴን ሳስብ በጠቅላላው ነው ይመኑ። ሆኖም የረሳሁት አለ። ድንገት ባስተያየት ረገድ ያድኖ እኮ ይሆናል የሰጣችሁ ጽኑ መውደድ ከልማድ ርኩሰት በራቀ ምናልባት በልዩ መንገድ ድንገት መጨረሻ ነው።
ግን ከመንገድ እንዳትወስዱ፣ ምናልባት ሌላ ሀሳብ በአእምሮ ሊሳል ሚስትህንም በጎን ላለ ብቻ ለጊዜው ደህና። ወይ ለምን አገባው? ይሄ ሐቀኛ ሰው ከነገረኛ ይልቃል የሚያውቀውና ያየው።
ምን ነው ጌታዬ ለምኜዎት አምርረው እንዳይሰጉበት አሁን ቸል ይበሉትና ቆዩ፣ ጊዜ ያስብበት። ይልቅ ከመሄዴ በፊት አንድ አጭር ብልሃት ትዝ አለኝ። ማለት ብሩህ ሕሊናው ጤብነት ነው ባይ ነኝ። ቃሲዮ ከስራው ቦታ ራቅ ወዳለ ስፍራ ቢላክ የእሜቴን ረፍት ማጣት ያሳየንናል አምላክ። እንዲሁ እሱም በበኩሉ እሜቴን ለማየት ሲጥር ለሰው ወይም ለደብዳቤ ሳያካፍል አይቀርም ሚስጥሩ። እሳቸውም እንዲያስመጡት ያስለምኖታል በስልኩ። እንዲሁም በዚህ ጊዜ እርስዎ ፈቅደው እኔም እሜቴን ስለ እሱ አንዳንድ ነገር ባጫውታቸው መቼም ሰው ያው ሰው ነውና ያመልጥ ይሆናል ካፋቸው። ጌታዬ ግን እንዳይታዘቡኝ ይሄን ያልኩት
ያልከው ይሆናል።
አሁን በደህና ዋሉ።
እንዴት ያለ ታማኝ ሰው ነው! የሰውንም ሀሳብ ጥልቀት አቀነባብሮ ያብራራል። እውቀት በገራው አንደበት። ያጠመደችብኝ ገመድ የልቤ ስር ነው ስል ሳለ ቅስሟ እንደ ሜዳ አህያ በርግጎማ ከዘለለ ነጣ ክፍሏ በትናታለሁ። ምን አለ እኔ እንደሆን ጥቁር ነኝ፣ ስሜቴም ብርቱ ሻካራ፣ እንደ ነጫጭ ባለሟሎች አልፈታ በመከራ። ያም ባይሆን ዕድሜ ጠንቷል፣ የገፋ ሞትን አይፈራ። ግን የሁሉ ይቅር ይብቃ። በውርደት ተነክሬ ሰጥታ ለነፈገችኝ ፍቅር እሷን መጥላት ነው ዕድሌ። ለካስ ገላቸውን ኖሯል የእኛ ናቸው የምንለው አለኝታቸው ሲሸማቀቅ እየፈካ ትዝብታቸው እግዚኦ የጋብቻ እርግማን ሀብትሽ ነው ሀብቴ ተሰኘ። አንዲት ቀን አብባ የምትሞት እጽ ሆኜ ተፈጥሬ ብጠወልግ ይሻለኛል። ገደል አፋፍ ላይ ኖሬ ከምወዳት ሴት አዳራሽ ጓሮ በር ከሚያስሩኝ እልፍኜን ሌሎች ሲነጥቁኝ። ይሄ የታደሉት ራብ ነው፣ የማይወለድ ቸነፈር።
እንደራሴ ከንቶች ከንቱ ሰፈር አሁን ግልጽ ከቶውንም አይቀር። እዚህ ላይ ይሄ ቸነፈር ገሌ ከገሌ ማይል አቆርቁዞ የሚጥል ነው አንዱን እንደሌላው። እዛ ላይ ያቺ ባለቤቴ መጣች። አቤቱ አታላኝ ይሁን እኔ እንደሆን ምኑንም አላውቅም። ነግጄ በመውደድ
እንዴት ዋልክልኝ ጌታዬ? የጋበዝካቸው እንግዶች ከደሴቲቱ መጥተዋል። ምሳም ከመቅረቡ በፊት አንተን ይጠብቁሃል።
ጥፋቴ ለእኔም ታውቋል።
ምን ነው ድምፅህ ቅዝዝ አለች? ታመህብኛል ጌታዬ?
አንቺ እዚች አናቴ መሃል
በዚህ መሀረቤ ላጥብቅና ልሰርልህ። ወዲያውኑ ነው የሚተውህ።
መሀረብሽ አይበቃም፣ አልነገርኩሽም?
ምን ላድርግ ጌታዬ? ምን ላድርግ? ይጨንቀኛል ሲታወቅ ያንተ ጤንነት።
አስዮኔትቺን ትቼ እንዲያገኛት አደርጋለሁ። ትንሽ ነገር ለቀና ሰው ሰማይ ያህል ነው አውቃለሁ። መጽሐፍ ቅዱስ ይመስለዋል። እግዚኦ አሜን ብሎ ያምናል። ሐሞት የለውም ነገር ገባ። አደገኛ እምነት ከስሩ በተፈጥሮ ተመርዞ መጀመሪያ ሲቀመስም መልካም ጣዕምና መልክ ይዞ ትንሽ ግን ከደም ሲገናኝ አዋክቦና አደንዝዞ እንደ ክብረ ሰማይ መድህን በፋመ ካራ ገዝግዞ እብድ ያደርጋል ጠዝጥዞ እንዳይፋቅ መልሶ። ሪያው መጣ መሰለኝ። ውብ አበባ፣ መርዛም ፍሬ ወይም በዓለም ላይ ያለ ቅጠል ተበጥብጦ ቢቀርብልን አዲስ መድኃኒት ቢበቅል አንዴ ተናጋን እንቅልፍ መልሶ ሊሰጠን አይችልም።
ኮሷ እኔን ልታታልለኝ?
እባክዎ ጀነራል፣ ይሄ
ዞር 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 በሽታ ላይ የነገር ዳር ዳር ከማየት መሰደብ ነው የሚሻለው።
ጌታዬ እንዲህ አይናገሩ።
ለመርከስ ለሰረቀችው ጊዜያት ይሆን ምስጢሩ አላየሁት አልሰማሁት ስሜን አልጎዳኝ ኖሩ። በማግስቱም ደስ ብሎኝ ሳልከፋ ነው ያደርኩት። የቃሲዮን ከንፈር ማህተም ከንፈሯ ላይ አላየሁት። የማይፈልገውን ዕቃ ባለቤት ከተሰረቀ ጠፋኝ ብሎ አይታወቅም፣ ካልነገሩት ካላወቀ።
ይሄን በማለቱ አዝናለሁ።
መላው የጦር ሰራዊቴ ጀሌና የሰለጠኑት ከጣፋጭ ገላዋ ቀምሰው ይህ መሆኑን ካላየሁት ደስ እንዳለኝ ይኖር ነበር። ግና ደህና ሁኚ ጤናዬ፣ ሰላማዊ አእምሮዬም ደህና ሰንብቺ። ሴት ጀግና መንፈሴን ሳታታክቺ እንታቢዮ በጎ አድራጎት ብዬ አምኜ ነበር ባንቺ። አሁን ግን ደህና ሰንብቺ፣ ደህና ሰንብቺ እልልታ፣ የሰንጋ ፈረሶች ኮቴ፣ መለከትና እምቢልታ፣ የከበሮ መጎሰሙ ስሜት አማስሎ ሲነቃ፣ ጆሮ የሚቀደው ጥሩምባ ከሜዳ ዳገት ሲንቃቃ፣ ኩራት፣ የሐሞት መቆጣት፣ የጦርነቱ ብላንቲካ ከስንት ምላሳችሁ ምጣት መሃል ሲንቃቃ፣ አጋንንት ጠላትማ ድምፃችሁ ከፎ ሲተካ በደህና ሰንብቱ። ሕይወቴ ኖረት በቃ።
እስከዚህ ድረስ ጌታ።
ስማ አንተ ከምወዳት ሴት ስትለየኝ አበጥረህ ያስረዳህ ከዚህነቷ ማሳመን። ይሄ ባይሆን ውሻ ሆኜ በተፈጠርኩ እድልህን እስኪያሰኛት ያልኖረ ያልተደረገ ቁም ስቃይ እንዳታ
የተከበሩ ጌታዬ፣
ነገሩን እንዲያው አድርገኝ እጅግ ቢያስቅ ይሆን ቃል ያለ አንዳች ትርኪ ምርኪ ያለ አንዳች መቀላመድ ወዮ ላንተ፣ ወዮ ወዮ ለትዕቢት መንገድ። እኔም በከንቱ አስቆጥተህ ቢሻ በሰቀቀን ጧፍ ላይ የሰቀቀን እሳት ድፋ። ድል በአድናቆት ብትሞት
እግዚኦ ይማልዱኝ እባክዎ። አሁን እርስዎ ሰው ነው፣ ችለት ስሜት አለው። ወዮ ወዮ ለእንደኔ ቢጤው ጅል አለኝታም እንደ መርዛም ስራ ያሳጣኝ ብለህ ያልኩ በዚች በሰቀቀና አለማስታውሽ ጻፊው በመዝገብሽ አለ። እውነትና ቀና መንገድ ሰላማዊ ጉዞ አይደለም። ጌታዬ ከሰጡኝ ትምህርት ሳላተርፍበት አላልፍም። ውርደትን በሚያዋልድ ጉድ ፍቅር በሚሉት አላምንም።
በታማኝነት
ታማኝነት ጅልነት ነው፣ የራሱ ግብ የሚያሳይ ከእንግዲህ የለውም ዋጋ።
እባክሽ ዓለም፣ እባክሽ ተማጸኝ። ሚስቴ ታማኝ ናት እላለሁ፣ አይደለችም እላለሁ። አንተ ቀና ነህ እላለሁ፣ አይደለህም እላለሁ። መግለጫ እስከየት አገኛለሁ? እንደ ዲያና መልኳ ሲያንጸባርቅ እንደ ፋኖስ ፊቷ እንደኔ ጠቆረ ከሰል መሰለ እንደ በርኖስ። ደብተራዎች ጠንቋዮችም እሳት ያፍን አመፃ ተባብረው ሲዶልቱብኝ ባልወጣሁ ነበር ነፃ። ግን መግለጫ ነገር ባገኝ ምንም ነገር ባልቻለ።
በስሜት ፍትወት ሲነዱ ጌታ ያሳዝናል። ለእኔም መከራ ተረፈኝ በጸጸት ፍም መቃጠል። ሆኖም ጊዜ ይውሰድ እንጂ መግለጫውን ያገኛል።
አገኛለሁ፣ ጭብጥ መግለጫ አገኛለሁ።
ምን ያህል ጭብጥ መግለጫ ጌታ ያብራሩልኛል። መግለጫው ሲቀርብሎስ ምን ያህል ይቀበሉኛል? ተቃቅፎ ማየት ያህላል። ምንኛ ድካም ይሰጣል። እንግዲህ እነሱም ከቶ ማባበል ወሮታቸው የኋላ ቀር ሲሆን የጎኑ ጋት ማብቀል። እንግዲያስ እሱ ያውድማቸው ቢሻ ይፍጃቸው አባክነው። የሰው ልጅ ዓይን ካልወጋቸው የገዛ ዓይናቸው ጦር ሆኑ። ታዲያስ እንግዲያስ ምን ልበል ወንዱን ልጅ ሲያሳጡት ፍጥረታቸው የፍየል ነው ወይ የጦጣ አይነት ስራ፣ እብሪታቸው እንደ ተኩላ ጨው ልሶ እንደሚያጓራ፣ ጅልነታቸው የጅል ጅል ወይ ጅልነት ራሱ አሰጋ። ሌላ የምናገረው የለም። ኃጢአት ፍርድን ካፈራ፣ ፍርድም የፍሬዋ ዘር ሳይስት ሁለት ቤት ከመራ በጊዜ ውስጥ ይገጥሞታል እውነቱ እየተጣራ።
ሕይወት ያለው ምክንያት ስጠኝ ከብቱን ለማለም ያብራራ።
ይሄ ወረት አይደለም። ግን በእምነት ወደሩ አንገቴን ታንቄ ተነክሬበት አላመልጥም ሴት አባቴ። እና ባለፈው ሰሞኑ ቃሲዮ ጎኑ ተኝቼ ጥርሴን አሞኝ ስለነበር ሌሊቱን እንቅልፍ አልቻልኩም። አንዳንድ ነፍሰ ልል ሰዎች በእንቅልፍ ልብ ሚስጥራቸው ካፋቸው ሲያመልጥ ያድርና ይፋ ይሆናል ጉዳቸው። ከእኔ ቢጤ ድኩማን ቃሲዮ ነው አንደኛቸው። ታዲያን ሰማሁት አንድ እያለ ሲነፋነፍ፣ ዴዝዴሙና የኔ እመቤት ፍቅራችን ከኛ ባይለው ወዲያው መዘዘና ሲጋበኝ የኔ ማር ወለላ ማረገና ሳመኝ ከከንፈሬ ላይ አንድ የተነቀለ እስኪመስል ወዲያውም እጆቹን ጩቤ ላይ ጥሎ ደረቴ ላይ እየዳነ ሕይወቴን የሰጠሽ ቀን ትረገም አለና
ጭራቅ ጭራቅ ቢሆንስ ያለ አንዳች ምክንያት ይቃዣል፣ ያለ አንዳች ሰበብ እንቅልፍ አጥቶ ይቆራጫል።
ታዲያ እኮ በህልሙ ተጨማሪ ይህ ምልክት ሌላ ምክንያት
በታትኜ ነው የምበታትናት።
ጌታዬ ለዚህ አይቸኩሉ። ገና በዓይን ያየነው የለም። ወይ ታማኝ የሆነ ይሆናል፣ ቁርጡ በግልጽ አልታወቀም። ብቻ አንድ ነገር ታወቀኝ። የእሜቴን ጌጥ ዕቃ አይሰጡም። ለእንጆሪ ጭማቂ የነካው መሀረብ አያስታውሱ።
የመጀመሪያ ስጦታ መቼም አልረሳው።
ስለ ስጦታው አላውቅም፣ ግን ብዙ ጊዜ እመቤቴ በቦርሳቸው ወይ በእጃቸው እንደሚይዙት በማየት ዛሬ ግን ቃሲዮ ግንባሩን ጠረገበት ቆሞ።
ያ መሀረብስ ከሆነ
ያ መሀረብስ ከሆነ ወይም ሌላ የእሜቴ ሀብት በቂ ምስክር ይሆናል ለስራችሁ በእኔ ግምት።
ወዮለት ያ መስራት 40,000 ሕይወት ቢኖረው አንዱ ብኩን ሌላው ጭንጋፍ በቀሌንም አያጠግብም። ገለጠልኝ እውነት ራሱ ወጋ፣ ጽኑ ፍቅሬም ተበተነ። የጠላው ሰው መሆኔን ባከነ፣ አለቀ፣ ጠፋ የምትሆነ በቃኝ። አሜን። መራራ በቀሎዬን ከታፍሬሽበት መቃ መውደዶዬ በልጅን ስጥ አክሊል አለኝታን ገብር የጥላቻ ምሬት ይግዛ ሐሞቴም ከነጓዜና የእባብ መርዝ ያንተ ነህና።
ሆኖም ተደስተው የለም።
ደም ደም
እባክዎ ቀድመው ይታገሱ ወይ ይለወጣል ሀሳቡ።
ከቶም ከቶም መቼም አይለወጥ ከቶ ሁሌ ሲጓዝና ሲያግዝ የአሸዋ ሆድ ከቶ እንደማይፈታው እንደ ቆራጤው አሽረት ጎደለ፣ ሞላ፣ ተረፈ ዘላለም እንደጎረፈ የኔም ደም መዓት ሸቶታል መቼም አይልተለከፈ የማንም ፍቅር አይገታው የአሸዋ አብስያ በቀል ተጠማሁ ብሎ ካልጠጣው። ይኸው በእስራኤል አምላክ ፊት የመጨረሻ ጸሎቴን ጸለይኩ፣ ቃሌን ሰጠሁ፣ ልቤን ከሰጠሁ፣ ወደኋላ ላልመለስ ይህችን ቃሌን ካልፈጸምኩ።
ይቆዩ፣ እኔም ቃሌን ልስጥ። ጨለማ የማይውጣችሁ ጎህና ሰረቀ ብርሃን በዙሪያችን የምትኖሩ አያሌ ምድር ፍጡራን ልብ አድርጉ፣ ምስክር ሁኑ። እጄና ልቤን ለኦቴሎ ግፍ ለዋሉበት ሰጥቼዋለሁ። ራሴ ለመበቀያ እንዳግዘው እኔ ራሴን ሰጥቻለሁ። ባሻው እንዲጠቀምብኝ አሜን ብዬ አምኛለሁ።
ለፍቅር እጅ ነሳ። በከንቱ ምስጋና ሳይሆን ከልብ እቀበላለሁ። ተግባር ግን ከአሁኑ ልስጥ። እያጎ ስማኝ፣ የጣሲዮን ሞት ከደጉ ምላስህ በአጭር ጊዜ ውስጥ ልስማ።
እርስዎ ከጠየቁኝ እሺ፣ አገልግሎቴ እርስዎ ናት። ወዳጄ እንደ ሞተ ይቁጠሩት። ብቻ እሷ እንዳይገል
እና ከሞት ድንገት እጃትች ኬስ ካለሞታ ጨረቃ ጊዜ ማጣት አንተም ያንተን አትዘንጋ። እስቲ እኔም ልሂድ ፍለጋ የረፍት መድኃኒት ቢጤ ለእኔ መልከ ቀና ሸጋ። ረጅም ያንቺ ሸረቃ አስቀድሞ ቃል አርማዬ ሰው ተብዬ ስበቃ ሕይወት እስትንፋሴ ነው ያከለኝ። ፍረጂኝ ጨረቃ እወቂልኝ ባታውቂ መልእክቴ ለዚህ ነውና በወንጀል አይታልኝ። ሆኖም በደምም አልበክልም መልኳን ቢኖር ሲያንጸባርቅ እምቡጥና ሰለግላጋ ገላዋንም አላለሽ። ሆኖም ነፍሷ ከሥጋዋ የግድ ሊለያይሽ። ይህ ያልሆነ እንደሆን ደግሞ እንደኔው ሌላ ወንድ ያጠምዳል። ይህን ወደ ጣለኛ ዘግት ያው እነሱ አንቺ የብርሃን ጭላንጭል እኔ እፍ ብዬሽ ብትወድቂ ጭሬ ላለማሽ ይችላል። መቼም እንዳሻ አይመስልም። አንቺስ የብርሃን ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ። አበባሽን ከበጨኩት ከቶ ላድንሽ አልችልም። ጠውልጎ መውደቅ ነው እንጂ ትንሣኤ ሞትስ የለሽም። እስቲ ሳልቀጥልሽ ላሽትሽ። መዓዛሽ በሕይወት አቤት አንቺ ሳይደርቅ ቁስልሽን ላወጣ እባክሽ ላሽትሽ ለመጨረሻ ጊዜ። ከዚህ በኋላ እንደነሽ ይደበደባል እሳቱ፣ ይዳፈናል ፍቅርሽ ውስጥ። እባክሽ አንድ ብቂኝ ዴዝዲሞና፣ ብቂኝ። የጣፋጭ መሬት ቅመሜ አሁን መውደም ነው። በሰቀቀን ለቅሶ ጮህ ጎርፍ በተለቀለቀ በእንባ ጠብታው ሁሉ መርዝ ነው፣ ጭካኔ ነው ማገባ። መለኮታዊ ሐዘን ነው እንደ እግዚአብሔር ፍቅር አኳኋን የሚወደውን ገድሎ ነው የሚወስደው ወደ ጎኑ።
ማነው እሱ? አንተ ነህ እንዴ ኦቴሎዬ? ና ና ወዲህ አረፍ በል ይሻልሃል ጌታዬ።
አዎ ነኝ ነኝ ዴዝዴሞና።
ና።
ዛሬ የምሽት ጸሎትሽን ቀደም ብለሽ ጸልየሻል።
ጸሎት አልከኝ የኔ ጌታ?
ጸሎት አልኩሽ ዴዝዴሞና። እግዚኦ ብሎ መማለድን ወደ እግዚአብሔር ማልቀስን ይቅር እንዲል ኃጢአታችንን ኃጢአተኛ በደለኛ ነኝ ብለሽ ካሰብሽ ከአምላክሽ ምሕረት መጠየቅ ይመስላል የሚያስፈልግሽ።
ምን ማለት ነው እሱ ጌታዬ?
አምላክሽን ደጅ ጥኚ። ብዙ ጊዜ ማሰብሽ ያልተዘጋጀሽ ነፍስሽን መንፈስሽን ይሰራል። እግዚአብሔር ምሕረት ሳትጸልይ ሳትች
የምን ሞት ነው እሱ ጌታዬ?
የሞት ሞት ነው ዴዝዴሞና። ግብዓተ መሬትን አታውቂም።
አውቃለሁ የሞት ሞት ነው ግን ወደ አምላኬ አለቅሳለሁ ምህረት ካደረገልኝ።
አሜን ለዘላለም ብለሻል።
እንዲህ ካዘንክልኝማ ጨክነህ አትገለኝም። ሆኖም ምን እንደሆነ አላውቅም። ዓይን እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ፣ መንፈሴን ሁሉ የሚያውክ። ለምን ምን እንደሆነ አላውቅም። የበደልኩት እንኳን የለም፣ ግን ጭንቅ ጭንቅ ይለኛል። ውስጤ ሰላም አላለኝም።
የኃጢአትሽ ትዝታ።
ለአንተ ያለኝ ፍቅር ነው ኃጢአቴን የማውቀው።
ኃጢአትሽ እሱ ከሆነ የምትሞቺው ለሱ ነው።
ተፈጥሮ ሕግ መስመር የወጣ ነው ይህስ በቀል ለፍቅር የሚሞቱት ሞት ስለተወደዱ መገደል። ምነው ጥርስህን አፋጨ፣ እኔም ከንፈርህን አስነከሰ። የደም ሽታ ነው መሰለኝ ሁለንተናን ያራደ። የአጉል ገጽ ንግርት ናት የትልቅ መዓት ምልክት። ግና ምኞቴም ጸሎቴም ለእኔ እንዳይሆን ወይ ልክፍት። ዝም እላለሁ፣ ጸጥ እላለሁ። አፌን ድምፄን አፍንና ፊት ለአድራጎቱ ኦቴሎ ጭንቅ ምክንያት።
ያቺ መሀረብ ካሰኘሽ ለውሽማሽ አሳልፈሽ የሰጠሽ መታሰቢያ እንዲያውም ወዳት መሀረብ የእናቴን ቅርስ የእምዬን ቅርስ ከውሽማሽ አልፋ ተርታ አንጀት ትጣል ሸርሙጣ ኪስ።
ሐሰት ነው ኦቴሎ፣ ሐሰት ነው። ነፍሴ አሳልፋ ትሰጥ ሐሰት ነው። ማርያም ትጠራኝ፣ ይውረድብኝ የእግዚአብሔር በትር። ረቃፋው ራሱ መጥቶ ይመስላል።
ተጠበቂ፣ ከምላስሽ ተጠበቂ። በመሞቻሽ ሰዓት እንኳን ከእውነት በር አትዝለቂ።
የመሞቻ ሰዓት አለ?
አዎ ይቅር አይልሽም፣ ክርስቶስ ይቅር አይበለኝ። ስለዚህ ጽጂ።
ይኸው አምላክ፣ ይኸው አምላክ ይቅር በለኝ፣ አንተ ሁነኝ ምስክር።
አሜን ለዘላለም።
አንተ ምህረት አድርግልኝ። በእምነት ከመውደዴ በቀር ከቶ አልበደልኩምና በአንዳችም አይነት ነገር ቃሴውም የሐሰት ወሬ ነው፣ ከቶንም አልወደድኩም። እንኳንስ ሌላ ላስበው በፍትወት ዓይን አላየሁም። ማረክንም አሳልፌ መታሰቢያ ሰጠሁ።
እንዴት ፈርድሽ? እኔው በገዛ እጄ በእጁ ይዞ እያየሁት ምነው አንቺ ጸበለስ፣ ምነው አንቺ ክፉ ቅጠል ኃጢአትሽን ደርበሽ ልትሞጪ ታመቀሽ በበደል የኔንም እንባ ጠርጥረሽ በጭካኔ አደንድነሽ መገለልሽ ላይቀርልሽ ለምን ታጣድፊኛለሽ? አየሁት እኮ ነው የምልሽ
እንዴት? ምን ብሎ ኦቴሎ?
አይኔ እያየ መሀረቡን ከውሽማው ተቀብሎ እንደገና መለሰላት። ንድፉን ገልብጭልኝ።
አይለው፣ ኧረ ከቶም አልወጣውም።
አዎ፣ ቢሻም መባያ የለውም። አፉ በጊዜ ተዘግቷል። ፉከራውን ሳያጋግል ደጉ እያጓፍኖልኛል። ዳግመኛም ትንፍሽ እንዳይ።
ኦቴሎ።
ሞቶ ታፍኖ ታምቋል። እያንዳንዱ የራስ ፀጉሩ በሆነልኝ ያው ነገር ሁሉም በተራ ጠጥቼ በደሙ ጎርፍ ብነከር የበቀሌን ጽንፍ አላርቃልኝም ነበር።
ግፍ ነው፣ ግፍ ነው ኦቴሎ፣ ግፍ ነው። ነፍስን ፈረዳለህ። ግፍ ነው፣ ግፍ ነው ኦቴሎ፣ ግፍ ነው፣ ግፍ ነው።
ያው ድፍረቷን ወልዳ ፊቴ ታለቅስለታለች። ያው ወልዳ
ኦቴሎ በደንብ ሳትገለኝ ከሀገር ልሰደድ፣ ከሰው ፊት ልሰደድ፣ ከአንተም አቅራቢያ ልወገድ። ኦቴሎ በደንብ